ቀን ነው በቃ ብርጭቆ ተሰበረብኝ ብዬ ከጎረቤት የምጠለል ሰው ነኝ እኔ የምፈራ። በቃ ህይወቴን ሲኦል አረገብኝ ሀቡዬ። በቃ የሆነች ነገር ተበላሸች አይደለ? ወይኔ ጉዴ ገደለኝ ዛሬ ነው የምለው።
ይሄ ባል ሳይሆን ክፉ መዳም፣ ክፉ መዳም ራሱ እንደሱ አይደለችም። ብርጭቆ ቢሰበርብኝ ከደሞዜ ትቆርጣለች እንጂ መዳም ራሱ ብርጭቆ እንዴ ብርጭቆ ተሰበረ ብሎ ይገርፍሻል። እንጀራ ተቆረሰ፣ ለምን እንጀራ ስታወጪ ተቆረሰብሽ ብሎ ይገርፍሻል። እንዴ ፈላ።
እንቅ ነው የሚያደርገኝ ሰዎች ፊት፣ ሰዎች ልብሱ እስኪቀደድ ድረስ ሀቡዬ፣ ልብሱ እስኪቀደድ በገላጋይ ማለት ብቻችንን ስንሆን ይሻለዋል። ምትት ያደርገኝና ትውት ያደርገኛል። ሰው ግን ሲገላግለው አይወጣለትም። በደንብ መትቶኝ አይወጣለትም። ሲመት ግን እኮ እኔ የምጎዳው እንደውም ሰዎች ሲገላግሉት ሲያገኘኝ ሲመታኝ፣ ከዛ ደግሞ አይወጣለትም። እንደዛ አንድ ጊዜ ካልመታኝ አይወጣለትም። ሀቡዬ የእውነት ነው የምልሽ።
Okay፣ ሰው ሳይኖር ይሻልሻል። አንዴ ደህና ደብደብ አድርጎሽ ቀጥቀጥ አድርጎሽ አንዴ ይወጣለታል። ገላጋይ ካለ ግን ይደበድብሻል፣ ይይዙታል። ቀጥቅጦ ቀጥቅጦ
ቢመታኝም ይወጣ የምተኛ ልብሱ እስኪ አንድ ጊዜ ጓደኛውና የጓደኛው ፍቅረኛ መጡ ከቤት ማለት ነው።
ችግር ካለፈ በኋላ
እንዳለ ቤቱ የእንግዳ ነው። በቃ የሰው ነው። ብቻዬን ኑሬ አላውቅም። ነፃነት ኖሮኝ አያውቅም። ወጥቼ እንደ ሰው ለብሼ አምሮብኝ አላውቅም። እኔ ልብስ አለኝ፣ ያችኑ ለብሳለሁኝ፣ ያችኑ አጌጥባታለሁ። በቃ እና መጡ። የዛኔ እገልሻለሁ አለ። እኔ እንደው ሰበቡ ምን ይሆን እኔ አላውቅም። ብቻ በልተው ጠጥተው ወጡ ሊዝናኑ፣ ትቶኝ ወጣ እሱ። እነሱ ወጡ ሊዝናኑ ማለት ነው። ከዛ ኤሌክትሪክ እንትኑ ተያይዞ ስደውልለት አያነሳልኝም። ከዛ ከጎረቤት በጣም የዛን ቀን ያለቀስኩ ጎረቤት መጥቶ አጠፋልኝ እንትኑን ቆጣሪውን። እና ምን ላይ ነበር ወደኋላ ስመለስ ያቆምኩት አቡዬ?
አንድ ጊዜ ጓደኛውና የጓደኛው ፍቅረኛ መጡ። ስለ ገላጋይ እያወራሽ።
No, እንትን ሽምግልና ላይ ነበርኩኝ። Sorry፣ በመሀል ይሄ የገባው። ከዛ በኋላ እኔ ወዳታለሁ እንደዚህ እንደዚህ ግን አትሰራም፣ እንደዚህ አይሆንም፣ እንደዚህ አትልም ብሎ ሲነግረው አንቺም ይሄን ይሄን ነገር አስተካክይ ምናምን ተባልኩኝ። እሺ አልኩኝ። አትሄጅም ተባልኩ። እኔ አልፈታም ሲል ቀረሁኝ ቀረሁ። በስንተኛው ቀን ነው ገጠር እሱ አበልጅ ነበረ እንትን ያለው፣ ሄድን ከሱ ቤተሰቦች ደህና ቢያንስ አንድ ሳምንት እንደው አልሐምዱሊላህ ደህና አሳለፍን። በጣም ረዝም ወቅት ነው ለእኔ አንድ ሳምንት ሰላም ማሳለፍ ማለት ነው። ከዛ ያ እኛ የተቀበልናት የወንድሙ ሚስት ነበረች። ወንድም ስልሽ family ናቸው እንጂ ቅርብ የእናት አባት ወንድም አይደለም። ከውጭ ሀገር ስትመጣ ልጇን ይዛ እኛ ነን የተቀበልናት። አቡዬ እኔ ስቃይ መብዛቱ እኛ ተቀብለናት ቤተሰብ እናቷን አታውቅም። ውጭ ሀገር ነው የኖረችው። እዛ ተጋብተው ነው የወንድሙ ጋር ተጋብተው ነው ልጅ የወለደችው እና ከዛ ያችን ህፃን ልጅ አቅፌ አዝዬ እሷ ቤት ልታሰራ ትወጣለች። ቤት ላሰራ እያለች ትወጣለች። እና ያችን ልጅ አዝዬ ነው የእሷን ልጅ አዝዬ ነው የእሷን እንግዶች ወገቤ እስኪንቀጠቀጥ የማስተናግደው። እንደዛም ሆኖ ግን የሚያሰቃየኝ ከእሷ ፊት የሚያዋርደኝ ውርደት፣ እሷም አታከብረኝ፣ አብረን እየኖርን ማለት ነው። አንድ class ነው የምታድረው እኛው ጋር ልጇን ይዛ።
እንዴ አንድ ከዛ አንቺና ባልሽ ታረጋላችሁ እሷ ተኝታ?
ምን ብለን ነው የምናረገው? ወይ ምንም ማረገው ደግሞ ምን አምሮኝ በዛን time።
No፣ እሱ ነው እንጂ የሚያምረው። አንቺማ መቼ ያምርሻል? እንደዚህ እየተጠገረሽ እየተቀጠቀጥሽ ቤት በኩል ይመርሽ፣ ቤት በኩል ያምርሻል። ሴት ልጅ እኮ ነው ሲመቻት እኮ ነው የሚያምራት ስትደላደል ሴት ልጅ።
እንዴ አንድ ላይ ነው። ከዛ እሷ ምን ትለኛለች? ትመክረኝ ነበር፣ ሂጂበት ብትሄጂ እኮ እንትን ዋጋሽን ያውቀው ነበር ምናምን ትለኛለች። ከዛ የእሷን ምክርን ሰምቼ እንደዛ አረኩኝ ማለት ነው። ሂጄ ሽማግሌ ይዤ መጣሁኝ። ግን በቃ ስራ አታግዘኝም፣ ምንም ስራ አታግዘኝም። በቃ ነገር ማባላት ነው ስራዋ። እኔ እንድቀና እኔ በሱ እንትን እንድል ነው የምትፈልገው። የሆነ ያልሆነ መላስ እየመጣች ትነግረኛለች። እኔ ቦግ አልናገር ምን አለ ተናግሬ እንኳ ጥሩ ሰው ላልባል ትዳሬ ላይ ቆይ ምነው ተናግሬው በወጣልኝ ዝም ብዬ አልቅሼ።
እሷ ምንድናት? እሷ ምንድናት? እናንተ ቤት ምንድናት? ቅርበቷ ምንድነው?
የወንድሙ ሚስት ናት።
የወንድሙ ሚስት ናት።
መጥታ እኛ ጋር ነው ያረፈችው።
እንዳንል ፈልጋው ነው እንዳንል የወንድሙ ሚስት ናት።
ምን አቅላታለሁ?
ስለዚህ ለምንድን ነው ወሬ እያመላለሰች የምታጣላችሁ?
ምን አቅላታለሁ? ኧረ ልነግርሽ ታሪኩ የእሷ ገና የእሷ ታሪክ እኛ ጋር አሁን እኩል ይሄዳል። ከዛ በኋላ እሷ እንደዛ ብላኝ ነው ያንን ሽማግሌ ያመጣሁት። የእሷን እንግዶች እሷ እናቷን አታቅ፣ ቤተሰቦቿን የእናቷን ቤተሰቦች እንዳለ አታውቃቸውም። ከዛ አንድ ቀን ስታለቅስ ምን አደረኩ? በቃ ጥሪያቸው፣ ጋብዣቸው። በስልክ ነው የምታወራቸው እንጂ አታውቃቸውም። ጋብዣቸው፣ እኛ እናስተናግዳቸዋለን አልኳት። ከዛ ቤት እሷ እያሰራች ነበር ከመምጣቷ በፊት ማለት ነው። ከዛ በኋላ ምንድን ነው እሷ ቤቱን ላሰራ እያለች ልጇን እየተወችብኝ ትሄዳለች። እኔ ያችን ልጅ አዝዬ ከሳኡዲ የመጣ ሰው ለመታየት በጣም የባሏ ቤተሰቦች ለማየት እሷን በጣም ብዙ እንግዳ ይመጣል። እነዛን የአላህ ባላስታውሰው ይሻለኛል። እንኳን አለፍ እንደው የማያልፍ ነገር የለም። የእውነት ነው የምላችሁ። እነዛን ልጅቷን አዝዬ ነበር እነዛን ሰዎች የማስተናግደው። ልጅ እንኳ አትይዝልኝም። ከዛ መሀል እሱ ይመታኛል። ጥፋት ነገር ካጠፋሁ እሱ ይመታኛል፣ ይገለምጠኛል።
የኔ ሞኝ አንቺ የኔ ሞኝ፣ የእሷን እንግዳ የእሷን ልጅ አዝለሽ የእሷን እንግዳ ጥብርግፍ ብለሽ ታስተናግደሽ፣ እሷ እንደ ንግስት ዝንጥ ብላ ከሳውዲ የመጣችው ቁጭ ትላለች እንደ ንግስት።
የተመሰገንኩ በተመሰገንኩ። አንቺ ነሽ አንቺ ነሽ። ከዛ ስራ አሞኝ እንኳ ገደም ካልኩኝ ተነሺ ነው የምትለኝ። ከዛ ካልጋችን ገብታ ትተኛለች። አዎ ካልጋችን ገብታ ካልጋችን ገብታ ትተኛለች።
በቤትሽ
ከዛ እንትን እሷ ስራ መስራት አትፈልግም። ከዛ እሱ ሲያዋርደኝ አየቻ። እሱ ቢያከብረኝ እኮ ሀቡዬ ታከብረኝ ነበር። እሱ ሲያዋርደኝ አየች። አዎ ከዛ እሱ መጀመሪያ አካባቢ ኧረ ጀግና ሚስት አግብቷል ምናምን ትል ነበረ። ዶሮ ሰርቼ ምናምን ነው የተቀበልኳት። ከዛ በኋላ እሱ ሲያጥላላኝ እንትን ሲለኝ በቃ እሷ የቤት ባለቤት ሆነች። ዛሬ ምን ይምጣ እንትና ዛሬ ምሳው ምንድን ነው? ምሳ ምንድን ነው የሚሰራው? ምን ይዤ ልምጣ ይላታል። ባለቤት ሆነች። እኔ ተረሳሁኝ። እኔ ሰራተኛ ነኝ እዛ ቤት በቃ እኔ እሰራለሁኝ። በመሀል ወጡን በቃ ባሊ ሙሉ ነው የምጋግረው። በመሀል ወጡን አመስላለሁ። ጉስቁልቁል አልኩ ሀቡዬ፣ ጉስቁልቁል ቢቀርስ እላለሁ። አሁን ንዴቴ እኔ አሁን ስነግርሽ በቃ ውስጤን ነው የሚበላኝ። ቢቀርስ ገና ገና መቅረት የነበረበት የኔና የሱ ህይወት ይኸው የሰርጋችን ዕለት በጥፊ የመታኝ ቀን ነበረ። አሁን ሳስበው ማለት ነው። ከዛ በኋላ እያልን ቤቱ አለቀ የእሷ ወደዛ ግቡ ተባለ። ወደዛ ገባች እሷ ማለት ነው። ከዛ ወንድምየው ለእሷም ጓደኛ
ምን ያህል ጊዜ ኖራ ማለት ነው ቤቷ ያለቀው? እናንተ ቤት ምን ያህል ጊዜ ኖራ ማለት ነው?
2 ወር ከዛም በላይ።
2 ወር ተቀምጣ ያለው የቤት ኪራይ ሳትከፍል በነፃ 2 ወር ቁጭ ብላ።
ምነው የቤት ኪራዩ ቀርቶብኝ እኔ አምስት አላወጣ ምን አገባኝ? እሱ ነው የሚመነዝር እንደፈለገ ምንድን ላምጣ እያለ እሷን እየጠየቀ ነው የሚያመጣው። እኔ ምን አገባኝ? ስለዛ ግን እኔ እንደ ሚስት አለመታየቴ በጣም ያመኛል። ምን ይምጣ እየተባለች እሷ እኔ እንደ እሷ ከእሷ አልፎ እሷ እያዋረደችኝ መቀመጤ ያመኛል ዛሬ ድረስና ቤቱ አለቀ። መጨረሻ ላይ ቤቱ አለቀና ወንድሙ ደውሎ አንተም የቤት ኪራይ ከምትከፍል፣ ሰርቪስ ነበረው ሀብዬ ሁለት class ሰርቪስ፣ እና አንተም የቤት ኪራይ ከምትከፍል ይዘሃት ግባና ከሰው ጎረቤት ሆናችሁ አንተም እሷን ጠይቃት፣ ልጅ አለቻት ብይሻለሁኝ። ያው ልጅ ይዛ ብቻዋን እንዳትሆን አንተም ከጎኗ ሁን ይለዋል። ከዛ የቤት ምርቃት
ማነው ባይ? ማነው ባይ? ወንድም ባል ባሏ ወንድሙ ስለሆነ
ወንድም ወንድም ወንድሙ አይደለም
ያንቺ ባል ወንድሙ ሳይሆን ምኑ ነው? ያክስቱ ልጅ?
ወንድሙ ስልሽ no ያክስቱ ልጅ አይደለም፣ የአያቱ እህት ልጅ ነው። የአያቱ እህት ልጅ።
ታዲያ ለምን ወንድም ትያለሽ? በቃ የዘመድ ዘመድ ዘመድ
በጣም ቅርብ ናቸው። በጣም ቅርብ ናቸው፣ ከወንድምነት በላይ።
ግንኙነታቸው። እሺ፣ ከዛ እናንተ ቤት 2 ወር መቀመጧ አንቺን እንደ ሰራተኛ መጠቀሟ ሳያንስ አሁን ቤቷን ሰርታ ከገባች በኋላ ይሄ ተከራያችሁበትን ቤት ለቃችሁ የእሷ ጎረቤት ሄዳችሁ ተከራዩና ሚስቴን ጠብቁልኝ፣ ሚስቴን አገልግሉልኝ።
ጎረቤት ሰርቪስ አለው ቤቱ፣ ትልቅ ቤትና ሰርቪስ ነው። ከዛ ሁለት ክፍል ነው። እናንተ ከሰርቪሱ ግቡ አለው።
በነፃ ማለት ነው።
ተስማም በነፃ ማለት ነው። አንተም አዎ ኪራይ ከምትከፍል ሲለው እሺ አለን፣ ተስማማን፣ ደስ አለኝ እኔም ኪራይ ከምንከፍል ብዬ። ከዛ የቤት ምርቃን ሆነ።
የእሷ ጓደኞች መጡ ምናምን፣ ሳኡዲ ይተዋወቃሉ። እሷና እሱ ደግሞ ሳኡዲ ይተዋወቃሉ። ሳኡዲ ሂዶ ሳለ ይተዋወቃሉ። እና ከዛ መጡ ጓደኞቿ የእሷ ምናምን፣ እኔን ከቤት ተወኝ፣ አንቺ ቤት ጠብቂ አለኝ። እነሱ እዛ እንግዲህ የሰሩትን አላሁ አለም።
ወይኔ ጉዴ! የቤት ምርቃት ላይ አንቺን እቤት ጠብቂ ተብለሽ እሱ ሄደ።
ቤት ጠብቂ። አዎ እሱ ሄደ። እዛ ሄድኩኝ፣ ቀን ላይ ሄድኩኝ።
በማዬ ሞት።
ያው ካላልኩሽ እንደፈለገ ይጫወታል ይጫወታል።
ስሙልኝ guys፣ ከሴቶች መሀል እሱ ከሴቶች ጋር ሊላፋ አንቺን ቤት አስቀመጠሽ።
ማአት ሴቶች አሉ። እኔ ይላፋ ይላፋ አላቀለትም፣ እኔ አላቀለትም። ግን በቃ እነዛ ሁሉ ሴቶች እሽኩሌሊ ነው የሚሉት።
ሴቶች ተከበው
እሽኩሌሊ ሴቶቹም እሱን ሲያዩ ሀቡዬ እንዴት እንዴት እንደሚያደርጋቸው እውነት ለመናገር
ሴቶቹ ያርጋቸው እንደፈለጉ፣ ሴቶቹ መብታቸው ነው። ቆንጆ ሆነ ምን ሆነ እሱ ነዋ። አንዷን ቸብ እያደረገ ያቺን ጎንተል እያደረገ።
አላቀለትም ወይ ሀቡዬ አላቅም፣ እሱን ስላላየሁኝ። ከዛ በጣም ግን አሞኛል። እኔ ከቤት ብቻዬን አደርኩኝ። ከዛ
ጭራሽ አዳር ነው እንዴ ፓርቲው?
አዳው
የቤት ምርቃቱ አዳር ነው።
ውሎም ነበር አዳርም ነበረ። ከዛ እኔ ቀን ላይ ሄድኩኝ። ቀን ላይ ሄጄ ሂጂ አንቺ ከቤት አለኝ። አይሽ አይደለ? ሂጂ ከቤት፣ ቤቱ ባዶ ሊያድር ነው ወይ አለኝ።
አሀ፣ ቀን ፓርቲው ላይ ተገኝተሻል፣ ቀን ድግሱ ላይ ተገኝተሻል፣ በልተሻል፣ ጠጥተሻል። ማታ ሂጂ ቤቱ ባዶን እንዳያድር ሂጂ ተብለሽ ተላክሽ እንደ ሰራተኛ።
አዎ፣ ከዛ በኋላ
እሺ ብለሽ አንቺም ልክ እንትን እንዳባረሩት ውሻ ጭራሽን ቆልፈሽ ቀጥ ብለሽ ሄድሽ ወደ ቤትሽ።
ሄድኩኝ።
ምን አማራጭ አለሽ?
ምን አማራጭ አለኝ አቡዬ? ከዛ በኋላ ሄድኩኝ፣ ከቤት አደርኩኝ። ዋለ፣ አልመጣም። ማታ መጣ ሀቡዬ። ማታ ሲመጣ ራሴን አሞኛል፣ ቁጭ ብያለሁኝ። No፣ በመካከል ሀቡ አንድ ጊዜ ወጥቶ አደረ። እመጣለሁ ብሎ ሰው ላስታርቅ ነው ብሎ ወደ ገጠር ወጣና አደረ። ከዛ እኔ በጣም ጨነቀኝ። አይቀርም፣ አይወጣም፣ አያድርም፣ አያመሽም፣ አይቅምም፣ አይጠጣም። በጣም በዚህ በኩል በጣም አድናቂው ነኝ። በጊዜ ነው የሚገባው ምናምን፣ ያው እኔን ለመቀጥቀጥ ማለት ነው እንዲመቸው በጊዜ። ከዛ በኋላ ወጥቶ አደረ። እኔ በጣም ተጨነኩ። ምን ሆኖ ይሆን? ስልኩን ደግሞ ቢጠራ ቢጠራ አያነሳልኝም። ወይ ጉድ! ከዛ በኋላ የሆነ አዲስ ስልክ ይገባልኛል በእኔ ግን ካርድ ስላልነበረው ስመልስላቸው አይመልሱልኝም። እንትን ነው እንትን ምንድን ነው የሚባለው? Call me back ስልክ አይመልሱልኝም። ሲደውሉ ደግሞ እኔ ወደ ሌላ ሰው እየደወልኩ ስለሱ ልጠይቅ ማለት ወደ እህቶቹ ምናምን ስለሱ ልጠይቅ እደውላለሁ። ኧረ እኛ አላየኑም፣ ኧረ እኛ አላየኑም ነው የሚሉ። ወንድሞቹንም ጠየቅኩኝ። ኧረ እንጃ አልደወለልንም አሉኝ። ከዛ ጧት መጣ አደረና አደረና ጧት መጣ። ከዛ በሰላም ነው ምናምን አልኩኝ። በጣም ሳለቅስ ነው ያደርኩት። ምን ሆኖ ይሆን እያልኩ ማለት ነው። ወላሂ ሸሚዙን አቅፌ ነው ያደርኩትኝ። በቃ ጭራሽ በሰላም አልመሰለኝም ነበረ። ከዛ በኋላ መጣና ሰላም ነው ምናምን ብሎኝ ገባ። የት አድረህ ነው ምናምን አልኩት። እዛ እኮ ሽምግልናው በጊዜ አላልቅ ብሎ እዛው አደርኩ ምናምን አለኝ። እሺ ብዬ የዛን ቀን ከአዲስ አበባ
እና ሽምግልና ከሆነ ያደረው አይደወልም። አንቺ ሰው አይደለሽ ቤት ውስጥ ያለሽ፣ ደውሎ ተኝ አልመጣም አይባልም።
ኧረ ልነግርሽ አይደል
አልቆጠረሽም፣ ከነ መኖርሽ አልቆጠረሽም። እሷ ካሰበች አላሰበች ተፈንዳ ብሎ ነው።
አዎ፣ ስልኬ እኮ ባትሪ ዘግቶ እንዳልደወልልሽ ምናምን እሺ ብዬ ተቀበልኩት። ምንም አላልኩ ሀቡዬ፣ እሺ አልኩት። ገባ። እኔ በሌላ ነገር ወላሂ ሀቡዬ በሌላ ነገር
እሺ፣ የእሱ ስልክ ችግር የለውም፣ ባትሪ ዘጋ። የጎረቤት የለም የጓደኛ የለም፣ አብሯቸው የሚያድር ሽማግሌዎች ስልክ የላቸውም። በእነሱ ደውሎ ተኝ ሚስቴ እንዳታስብ ያልመጣም አይልም።
ወይ ጉድ! እንደ ሰው አልቆጠረኝም ስልሽ። ከዛ በኋላ ከአዲስ አበባ ጓደኛ ነበረው።
ግን አንቺ እንደዛ እንደ እባብ እየቀጠቀጠሽ፣ እንደ እባብ እየቀጠቀጠሽ፣ ሸሚዙን አቅፈሽ ጠረኑን እያሸተትሽ አደጋ ደርሶበት ይሆን ብለሽ እንደ እናት የምታስቢለት ምን ሆነሽ ነው ግን?
አሞኝ ሀቢባዬ፣
አሞኝ። Thank you። እመምሽንም ካመንሽ ትክክል። ይሄ ጤና አይደለም።
ጤና ነው፣ ጤና እኮ አይደለም። No problem። ከዛ ከአዲስ አበባ ጓደኛው መጣ። አንዲት ልጅና ከአዲስ አበባ ጓደኛው መጣ። ከዛ ለእነሱ ቡና ምናምን እየቆላሁኝ ማታ አካባቢ ነው ስልክ ተደወለልኝ። ኢሞ ግቢ ነኢማ አለችኝ። ከዛ ምን ነበር የኔ እናት ካርድ የለውም ስልክ ያልኳት፣ እኔ እልክልሻለሁ አለች። ወይ የኔ ታሪክ፣ እኔ እልክልሻለሁ ስትለኝ እሺ አልኩኝና ላከችልኝ 5 ብር ካርድ። ኦንላይን ገባሁ። ስሚ አለችኝ፣ እንትና አሁን ላይ ምንሽ ነው አለችኝ። ለምን ፈለግሽው እናትዋ አልኳት። አይ ትላንትና እኔ ጋር ስለሆነ ያደረው እኔ ሴት ስለሆንኩኝ ስለተሰማኝ እና እሷ ጋር ተለያይተናል ስላለኝ ነው ልጠይቅሽ ላረጋግጥ ነው የደወልኩት አለች። እርግጠኛ ነሽ አልኳት። አዎ።
ሽምግልናን ያደርኩት ባለማግስት ማለት ነው አይደል?
ባለማግስት ሰዎቹ ተቀምጠዋል። ሰዎቹ ተቀምጠው ቡና እያቆላሁ ነው ይህን text የምጻጻፈው ከእሷ ጋር። ከዛ እርግጠኛ ነሽ?
ሰዎቹ እንግዳ ተቀምጦ አንቺ ቡና፣ እናንተ ቤት መቼም እንግዳ አይጠፋም። በየቀኑ እንግዳ ማጣበር ግፍ እያልሽ ማስተናገድ ነው። እንግዳ ተቀምጦ አንቺ ቡና እየቆላሽ እሱ በኢሞ እየተጻጻፈ ነው ከእሷ ጋር።
No፣ በኢሞ ለእኔ ጻፈችልኝ እያልኩሽ አቡዬ ካርድ
ላንቺ የጻፈችልሽ?
ለእኔ ነው የጻፈችልኝ። ምንሽ ነው እገሌ ምንሽ ነው አለችኝ፣ ስሙን ጠርታ ከናባቱ። ከዛ ልብስ እናትዬ ስላት አይ ትላንትና እኔ ጋር ነው ያደረው እና እኔ ሴት ስለሆንኩ እሷ ጋር ተለያይቻለሁ ስላለኝ ሴት ስለሆንኩ ስለተሰማኝ ነው ለአንቺ የጻፍኩልሽ አለችኝ። ላረጋግጥ ነው አለችኝ። ከዛ በኋላ እንዴ ብዬ ደነገጥኩና እርግጠኛ ነሽ አልኳት። አዎ እርግጠኛ ነኝ እኔ ጋር ነው ያደረው ብላ ስትጽፍልኝ እንትኔ attention ኔ ሁሉ ስልኬ ላይ ሲሆን ሲያየኝ ስልኬን ቀምት አረገኝ። ምንድነው አንቺ ቡናውን አታፈይም እንዴ ብሎ ስልኬን ቀምት አረገኝ። ከዛ የተጻጻፍነውን ሲያይ ደነገጠ። እውነት ነው አልኩት። ቀና ብዬ አይቼ እውነት ነው አልኩት። እንግዶቹ አሉ። ከዛ አረ ይቺ ምን አይነቷ ቆሻሻ ናት ደግሞ ልጅቱን እኮ አውቃታለሁኝ። ትላንትና እኮ እርቁን ከጨረስን በኋላ ሺሻ ቤት ገብተን አንድ ሁለት እያልን ስልኩን በተአምር አያስነካኝም ሀቡዬ ስልኩን
እኮ እሷ ግን ስልኩን ቆይ እሷ ቁጥርሽን ከየት አምጥታ ነው? ከአንቺ ከሱ ስልኩ ሰርቃ ነው ቁጥሩ?
ልነግርሽ አይደለም።
Okay ግን አይ ሺሻ ቤት ስትይ ይቅርታ፣ ምንም አይነት ሱስ እንደሌለበት ነበር አንቺ ብታውቂው።
አዎ ሱስ የለበትም ሀቡዬ፣ ሱስ በፍጹም የለበትም። ያን ስልሽ ግን ጫትም በፕሮግራም ከስንት ከወር አንዴ ወይ ከሆነ የሆነ ነገር ሲሆን ጫትም ይቀምሳል። ሱስ ማለት ይሄ everything የሚያደርገው ነገር ሲሆን ነው። እና ሺሻ ቤት
Everything ሳይሆን everyday የሚደረግ ነገር ሱስ ነው። ስለዚህ እሱ everyday አይቅምም፣ time to times ነው። Like occasionally የሆነ ነገር ሲኖር፣ በዓል ሲሆን፣ ሽምግልና ሲኖር ምናምን ይቅማል፣ ሺሻም ያጨሳል። Okay በፕሮግራም እሺ።
ሺሻ አያጨስም። የዛኔ ማጨስኩ አላለኝም። ሺሻ እንደማያጨስ ነው።
Okay ሺሻ ቤት ግን ገባ። Okay ለነገሩ ጫት ሊቅም ሺሻ ቤት ከገባ ጫቱን ብቻ ቅሞ መውጣት ይችላል። ሺሻ መሳቡ ግዴታ አይደለም። እሺ።
እና እነሱ ግን እንግባ እንግባ ብለውኝ እኮ ገብቼ የሺሻ ቤቱ ባለቤት ናት እና ስልክህን ስጠኝ ስትለኝ ጉል ወላሂ ስልክህን ስጠኝ ስትለኝ አሁን ነው በቃ። ግን የዛኔም አምኛለሁ አውቄያለሁ ትቼው ነው። ከዛ በኋላ ስጠኝ ብላኝ ስልኬን ስትነካካ ቁጥርሽ ነው ያወጣችሁም ከኔ ስልክ ነው አለኝ። አንተ ለእኔ ስልክህን የማታሳይ ሰውዬ እንዴት ለእሷ ትሰጣለህ አልኩት። እሄዳለሁ ከእሷ ጋር አላደርኩም እገላታለሁኝ አለ። መሽቷል፣ 2 ሰዓት ብሏል እንትኑ ማለት ነው ሰዓቱ። እሄዳለሁ አለ። በቃ ደነፋ። ከዛ እነሱም ኧረ አንቺ ተራ ሰው ትዳርሽን ሊበጠብጠው ሲገባ ምናምን ና ቶሎ ሻምኛለሁ አልኩት። ና ቶሎ ችግር የለውም ና ቶሎ አልኩት። ወጥቷል፣ ሂዷል። ከዛ በኋላ መጣ። እነዚያን ሰዎች አስተናገድኩኝ ምንም እንዳልተፈጠረ ቆጥሬ ማለት ነው። እኔ በጣም በብዙ መንገድ ተዋርጃለሁ በሱ ግን በጣም የሚያናድድ ነገርም አድርጌያለሁኝ። ከዛ በኋላ
ይቅርታ ይቅርታ፣ እንዴ አሁን gift የምትሰጡኝም ብትይዙትና በኋላ ከሚኪ ጋር game ስጫወት ሚኪን እንዳሸንፈው ብትሰጡኝ ይሻለኛል። አሁን ከምትሰጡኝ ያዙትና ከሚኪ ጋር ስጫወት 12 ሰዓት ላይ ከ3 ሰዓታት በኋላ ከሚኪ ጋር game አለኝ። ከ2 ሰዓት ተኩል በኋላ የዛኔ ስጡኝ please። Thank you። ሚኪ እንዲያሸንፈኝ ስለማልፈልግ።
Thank you። ቀጥይ ውዴ።
ከዛ እሄዳለሁ ብሎ ወጣ። ና ቶሎ እሻምኛለሁ፣ ና ቶሎ አልኩት። በዛን ሰዓት በቃ እኔ ፍርሃቴ ቤተሰቦቼን ምን እላቸዋለሁ፣ በቃ አባቴ ምን ይለኛል፣ በእኔ እንዳይዋረድ ነው ስጋቴ። በቃ ና ቶሎ አልኩት። እሺ አለ። መጣ። ታረቀ። ምንም አልተፈጠረም አሉ። በቃ እነዚህን ሰዎች አደሩ፣ እኛው ጋር አደሩ። አስተናገድኳቸው ምናምን በቃ። ከዛ ቁጥሯን block አላት በእኔ ስልክና ስልክ SIM card አስቀየረኝ ሀቡዬ።
Block ኡን ችግር የለውም፣ አንቺ በኋላ ተፈቺው ነበር፣ ግን SIM card አስቀየረሽ። አየሽ ምን ያህል እንደተቆጣጠረሽ ይሄ ሰውዬ ደግሞ ማለት ነው። ልጅ ድንፍት ብሎ ገላታለሁ ብሎ የወጣው ቅድም አንድ ታሪክ እየነገርኳቸው ነበረ። የአንድ አፍቃሪያችን እንዲህ ናቸው። ልክ ልትይዣቸው ስትይ አውቀው ይደነፋሉ፣ እንዳይባነንባቸው፣ ጉዳቸው እንዳይታወቅ። እንዴት እኔን አታምኝም? እንዴት አታምንኝም? እንዴት እኔን ትጠረጥሪያለሽ? እንዴት ስልክህን አሳየኝ ትኛለሽ? እንዴት ይላሉ። አውቀው high ሲሆኑ ደንግጠሽ እንዴ no no ብልሽ ደንግጠሽ እንድታቆሚ ማለት ነው፣ ጥያቄሽን እንድታቆሚ።
ከዛ በኋላ ሲሜን ቢያስቀይረኝም ቁጥሯ ነበረኝ ሀቡዬ፣ ደወልኩላት። አንቺ እንደዚህ እንደዚህ ያልሽው እንዴት ነው አብረሽ ያደርሽው? ምን ምን አለሽ አልኳት። እኔ ከዚህ በፊት ጮኛ ነበረኝ፣ እንደዚሁ በዚሁ ምክንያት ነው የተለያየ ነው። ሌላ ሴት ጋር cheat አርጎብኝ እና አንቺም እንድትጎጅ ስላልፈለግኩ ነው እውነታውን ልነግርሽ የመጣሁት። ተለያይተናል ብሎኝ ነው አብረን ያደርነው ምናምን አለች። የምርሽን ነው አልኳት። አዎ ማለችልኝ። ሙስሊም ናት። አመንኳት። ከዛ እንዳወራኋት ስጠይቀው እገድሻለሁ አለኝ። ይመታኝ ማለት። ከዛ ያቺ የነበረችው ልጅ አለችና እሷ አገላገለችን። በቃ ካሁን በኋላ እንዳትደውይ በቃ አላረኩም ብሏል፣ ምሎልኛል፣ ለእኔም ነግሮኛል። አሁን ለእኔ አዋሸኝም ነበረ ምናምን አለችኝ። ደለሉኝ። እሺ ብዬ መኖር ጀመርኩ። አዎ ታውኩት ያንን ወደኋላ። ከዛ ከምርቃኑ ልግባልሽ። አሁን ይሄ የሚሆነው ከምርቃኑ በፊት ነው እና ራሴን አሞኛል፣ ተቀምጫለሁ። እዛው አድሮ መጣ፣ ውሎ አድሮ ውሎ መጣ ማታ ማለት ነው። ከዛ ፍሪጁ ስጋ ነበረው እና ደም ነክቷል። ደም አለው የፍሪጁ ተልጁ ማለት ነው። ስላለቀቀ ነቅየዋለሁኝ፣ እንዳጸዳው ነቅየዋለሁ ተልጁ እንዲለቅልኝ። ከዛ መቼ ነው መጥቶ ነበር፣ ቀን ላይ መሰለኝ። አዎ ቀን ላይ መጥቶ ነው ተመልሶ የሄደውና አይቶታል ያንን የደሙን ማለት የፍሪጁን። ዝም ብሎኝ ሄዷል። እኔ ላጸዳው ነቅየዋለሁ already። ከዛ ማታ ሲመጣም ከፈተው ነገር ፍለጋ ማለት ነው። ሲከፍተው አላጸዳሁትም፣ አሞኛል ራሴ። ከዛ በጫማ መታኝ፣ እንዴት አታጸጅም ይሄን ብሎ ማለት ነው። ከዛ በዛ አሁንስ ምናምን አልኩኝ። እኔም በጣም አለቀስኩ፣ ራሴን አሞኝ ነበር። ከዛ መታኝ በጥፊ ምናምን። እሄዳለሁ ስል ለወንድሙ ደወለለት፣ ናቶላሎ እሄዳለሁ እያለች ነው ናቶላሎ። ከዛ ወንድምየው መጣና ጭራሽ አሁን አልቀርም አልኩት፣ ግዴታ መለያየት አለብን እና በቃ ወስነሻል አለኝ። አዎ እሱ ካልጋው ተኝቷል ዝም ብሎ፣ ወንድምየው ሸምግሎ እስኪያስቀረኝ እየጠበቀ ማለት አልቀርም አልኳቸው። ወስዶ አሳፈረኝ፣ ወንድሙ ወስዶ አሳፈረኝ። በጣም ተሰማኝ፣ በጣም አለቀስኩኝ። ወደ ቤተሰብ የገባሁ። አያቴ ነበረች ተቀበለችኝ። በጣም የምሳሳልኝ በጣም የምትወደኝ አያት አለችኝ። ከዛ ገባሁኝ። በስንተኛው ቀን ሽማግሌ ይዤ ሄድኩ። እነሱ ከቤታቸው ገብተው ሀቡዬ እምቡር እያለ እነሱ ጋር ቤቱን ለቀው ከዛኛው ቤት ገብተዋል። ከዛኛው ቤት ሽማግሌን ጠርቼ ሄድኩ።
ማለት እምቡር እያለ ማለት ይቺ የዘመዱ ሚስት ጋር፣ የወንድሙ ሚስት በያት በቃ እሺ፣ የወንድሙ ሚስት ጋር ቤት አንቺ already ጥለሽ አያትሽ ጋር ሄደሻል። እዛ ነው የሚገባው።
ከዛን ያው በፊትም እኔ እያለሁም እሷው ስለሆነ ተጠያቂዋ፣ ኃላፊዋ፣ ፈላጭ ቆራጯ ከቤት እሷው ስለነበረች በቃ ሰው ጋር እንትን ቤቱን እያዘጋጀ እዛው ተቀመጠ። ያው የሚቀመጡ ከሰርቪስ
ስለዚህ አንቺ መሄድ ምንም አልመሰለውም። የአንቺ መሄድ ምንም አልመሰለውም። እነሱ ጋር ገብቶ ቡና ይጠጣል፣ ይበላል፣ ይጠጣል። ደስተኛ ነው።
ከዛ ሽማግሌ ይዤ ሲሄድ የዛኑ ቀን ፈታኝ።
ከዛ በኋላ
እንትን ውዴ እንትን የሆነ የሚረብሽ ድምፅ አለ። Headphone ሽ ነው?
አረ headphone አላደረኩም አቡዬ።
የሆነ እንደ ንፋስ። Okay፣ አሁን ተስተካከለ። እንደሱ ይሁን ወይ አርቀሽ ይሆናል ስልክሽን። Okay። ስለዚህ የአንቺ መሄድ ምንም አልመሰለውም። ጎረቤት የወንድሙ ሚስት ጋር እየገባ ይበላል፣ ይጠጣል፣ አሸሸ ገዳሜ ይላል።
አዎ።
እሺ።
ከዛ በኋላ ሽማግሌ ይዤ ሄድኩኝ። ሻንጣዬን በቃ ሌላ ምንም ነገር አላነሳሁም። ሻንጣዬን ገብቼ አንስቼ ወጣሁ። ፈታኝ፣ ወደ ቤት ሄድኩኝ። በጣም እያለቀስኩ ነው ወደ ቤት ሄድኩት።
አሁንም መታሽ? ሻንጣሽንም ለመውሰድ በመጣሽበት መታሽ?
ፈታኝ፣ ፈታኝ ነው ያልኩሽ።
ፈታኝ። Okay። ይሄ ማለት በምርቃቱ ማግስት ነው። ምርቃቱ ጊዜ የሳውዲ ሴቶች መጥተዋል ቤት ሊመርቁ። እቺ ከሳውዲ ስለመጣች የዘመዱ ሚስት እዛ ቤት ከሴቶች ጋር አብሮ አሸሸ ገዳሜ ሲል አድሮ በነጋታው ሲመጣ ራስሽን አሞሽ ፍሪጅ አላጸዳሽም፣ ስጋ ገብቶበት ፍሪጁ ደም ነክቶት ነበረ። ለምን ፍሪጅ አልተጸዳ ብሎ በጫማ ቀጠቀጠሽ። ሰራተኛ እንኳን እኮ አትመታም። ለምን ፍሪጅ አላጸዳሽም ተብላ guys፣ ሰራተኛ እንኳን።
እኔ ሁሌ በስራ ነው፣ በቃ ሁሌ የሚመታኝ በስራ ነው።
በስራ ነው። ለምን ቤት አልተጸዳም? ለምን ምግብ እንጀራ ስትጋግሪ ስታወጪ ከምጣድ ሰፌዱ ላይ ለምን ተቆረሰብሽ? ለምን ብርጭቆ ተሰበረ? በእናቶቻችን ጊዜ እንኳን አባቶቻችን ይሄን አላደረጉም አይደለም። በዚህ ዘመን እንዳንቺ አይነት
ወጣት ወጣት ነው የሚገርም። በቃ ምን አለ ሀቡዬ አንቺን ማለት ነው የዛሬ 4 ዓመት ምን አለ አውቄሽ በነበረ ህይወቴ ዛሬ ላይ በጣም ብዙ ሀቡዬ፣ ከዛ በኋላ ብዙ ነገር አለ። አላቅም ይረዝምብሽ ይሆናል። እኔ ነገም
አይረዝምም፣ እንሰማሻለን፣ የኔ ውድ እንሰማሻለን። ምንም ችግር የለውም። ከዛ ፈታሽ።
በጣም አዎ ፈታኝ። በጣም አለቀስኩ። በቃ እኔ የምነግርሽ በጣም አፍቅሬዋለሁ። አላቅም እኔ ምኑን እንዳፈቀርኩት አላቅም ሀቡዬ። አሁን ላይ ነው ያሰብኩት፣ ስቃዬን ያሰብኩት እዚህ ያለኝ አሁን ነው። በጣም አፈቅረዋለሁ። በጣም ከሱ መለየት ሞት ነው የሚመስለኝ። ገባሽ አይደለ? በቃ ጊዜ ሲሰጠኝ ሲስቅልኝ በጣም ህይወት ለእኔ ትበራልኛለች። እኔ አላህን ራሱ እንደሱ ፈርቼው አላቅም ብል ምንም ማካበድ አይሆንብኝም። ወላሂ ነው የምልሽ። እንደ በጣም ነው የምፈራው፣ ግን በጣም ደግሞ አፈቅረዋለሁ። ከሱ መለየት አልፈልግም ነበር። አልሙሂም ፈታኝ፣ በጣም እያለቀስኩ ሄድኩኝ። ከዛ እሱም አለቀሰ። የዛኔ የተፋታን ቀን እሱም አለቀሰ። ከዛ እንትን ያልኩሽ የዚች ልጅ የባሏ እናት መታ ነበር እሷ ጋር በዚህ በምርቃኑ ሰበብ። ኧረ ሲጀመር እኛው ጋር ናት ከመጣች ጀምሮ እኔው ነበር ቡና ማጠጣት ምን ምላት። ከዛ በኋላ እሷም ነበረች። እንዴት እየተላቀሱ ሰው ይለያያል፣ እንዴት እየተላቀሰ ሰው ይለያያል ምናምን አለችኝ። እሱም አለቀሰ። እኔ ሳለቅስ አይቶ አሳዝኘው ነው መሰለኝ እንጂ መለያየታችን እንትን ብሎት አይደለም። እኔ ብሄድ ሌላ ሴት ያመጣል፣ ብር አለው መልክ አለው። ከዛ በኋላ በቃ ሄድኩኝ። አይዞሽ ከመኪና ላይ ደወለልኝና አይዞሽ አለኝ። እሺ አልኩት። አቡዬ በጣም እየተናደድኩ ማወራሽ ወላሂ ለአዚም ነው የምልሽ፣ ውስጤ ብግን ነው የሚለው።
አንቺ ምን ትናደጃለሽ? እኛ ጨጓራችን ተቃጠለ እንጂ ቀጥቅጦ ቀጥቅጦ የዱላ ሱሰኛ አደረገሽ። በመጨረሻ የዱላው ምርኮኛ ሆንሽ። የዱላው ሱሰኛ ሆንሽ።
ዱላውንማ ተመርሬ ወጣሁኝ እኮ አቡዬ፣ ግን በጣም አፈቀርኩት።
ዱላው ሱስ ያዘሽ እና በዱላው ነው ያፈቀርሽ ወይስ በመልኩ ወይስ በብሩ? መልክ አለው ብር አለው። እኔ ብሄድ እሱ ምን ይቀርበታል? አይ ዋጋሽን አታውቂም። ራስሽን ዝቅ አድርገሽ ስለምታይ መልክ አለው ብር አለው፣ እኔ ብሄድ ሌላዋን ያስገባል፣ እሱ ምን ይጎዳል? እኔ ነኝ እንጂ።
ፈልጌ ነው በዛ ሰዓት ፍላጎት የኔ ምልሽ እኔ ዋጋዬን ዝቅ አድርጌ ምናምን በዛ ሰዓት በእርግጥ ዋጋዬን አላውቅም።
አሁን ወደ ሀያትሽ። አዎ ጎበዝ፣ ዋጋሽን አታውቂም ነበር።
አዎ፣ በዛ ሰዓት ዋጋዬን አላውቅም።
እየተመለሽ መኪና ውስጥ ደውሎ አይዞሽ አለሽ፣ አለቀሽ፣
እያለቀስኩ ስለነበረ እምባዬ መኪና ውስጥ እንደ ጉድ ነው የሚወርደው፣ እንደ ጉድ ወደ አያቴ ቤት እስከምገባ ድረስ። ከዛ ካልጋዬ ቁጭ አልኩና እኔ ወላሂ ነው የምልሽ ከአያቴ ቤት ተሞላቅቄ ነው የምኖረው። አባቴ ውጭ ሀገር ነው፣ ደስ ብሎኝ ነው የምኖረው። እና ካልጋዬ ቁጭ አልኩና በቃ ስቅ ስቅ ብዬ ሳለቅስ አይዞሽ ብላ እምባዬን ጥርግ አደረገችልኝ አያቴ። ደግሞ ለእሱ ብለሽ ታለቅሻለሽ፣ እኔ ያለሁልሽ አይዞሽ አለች። ከዛ እምባዬን ጥርግ አደረገችልኝ። የሚገርምሽ ከእንትኔ ከጠረጴዛ አለኝ፣ ካልጋዬ አጠገብ ጠረጴዛ አለኝና የፎቶአችንን የታጠበ ፎቶ ነበረና በእንትን አርጌ በ frame አርጌ አስቀምጨዋለሁ ክፍላችን ክፍሌ ውስጥ ማለት ነው። ላለመደወል እሞክራለሁኝ።
እሱ ደግሞ ደውሎ እንዴት ነሽ ይለኛል። ከዛ በኋላ አወራዋለሁኝ ምናምን፣ መጨረሻ ላይ በቃ እንታረቅ አልኩት፣ እኔ ማለት ነው። እንገናኝ አልኩት፣ እሺ አለኝ። እሱ ካለበት ሄድኩ፣ እንገናኝ አልኩት፣ እሺ አለኝ። እንታረቅ አልኩት። ከዛ እሱም ቤተሰቦቹ እንታረቁ፣ እንደው እንደሷ ያለች ልጅ ደህና ልጅ ናት አታገኝም ምናምን እያሉት ስለነበረ፣ ግን የዛን ቀን ምን አለኝ፣ ሌላ ብትይዥ እኮ እኔ አሁን ነው በቃ ልቤ የገዛሁት፣ በጣም ዋጋዬን አርክሼ እንደነበር እየገባኝ አሁን ላይ አሁን ነው በቃ ዘንድሮ። ከዛ ሌላ ብትይዥ እኮ እኔን ትረሺ ነበር አለኝ። እንጂ ሌላ እንዲይዝ እድል እየሰጠኝ እንዴት ነው እኔ እሱ ጋር መሆን ያሰብኩት አላውቅም። በፍጹም አልችልም አልኩት። እሺ በቃ እናስብበታለን አለኝ። እሺ አልኩኝ። ተለያየን። ከዛ ደወለና ወስኛለሁ፣ እሺ እንማለሳለን ምናምን አለኝ። ከዛ በኋላ ላከ ሽማግሌ፣ ተመለስኩ። ቤቱን ፏ አድርጎታል፣ ቀለም ቀብቶ ምናምን አዘጋጅቶታል። ይሄ ሰርቪሶ ያልኩሽን አልተጨረሰም ነበረ። ሁሉም ነገር ተዘጋጅቶ ገባሁኝ ድጋሜ ማለት ነው። ከዛ ግን ምንድነው የተስተካከለው ነገር፣ እንደ በፊቱ እንግዳ አይበዛብኝም። እሱም ደህና እንትን የሆነ ነገር እኔም ተስተካከልኩ ምልሽ እዛ የነበረው ስቃዬ ሲቀንስልኝ እኔም ቤት ማጥበቅ ማጽዳት ጀመርኩኝ፣ ራሴን መጠበቅ ጀመርኩኝ። እና ደግሞ ትንሽ አምሮብኝ ነበር። አያቴ ጋር 2 ወር ተቀምጫለሁና በቃ እኔ ተኝቼ ነው ቁርስም የሚቀርብልኝ ምሳም እንደዛው እና አምሮብኛል። ትንሽ ወፈር ማለት ጀመርኩኝ። ከዛ በኋላ እኔም ራሴን መጠበቅ ጀመርኩኝ። የእሱንም ልብስ በደንብ አጥብለታለሁ በሰዓቱ፣ ምክንያቱም ጊዜ አለኝ። ኧረ ተስተካክለሻል ምናምን ይለኛል። እኔም በቃ ሞኝ በቃ አለ አይደለ ምንም ነገር ማላቅ ነኝ። ወላሂ ነው ብልሽ እንዴት እንጃ ብቻ። ከዛ መማታት ደግሞ ጀመረ። አሁን ምክንያቱም ባላስታውሰውም ደግሞ መምታት ጀመረኝ። በዛ ላይ ደግሞ አሁንም እሷ ናት፣ ተለያይተን even ተለያይተን ነው አሁን የምንኖረው። እሷም ከትልቁ ቤት እኔም ከሰርቪሱ። እኔ ሰራተኛዋ ጋር ነበር የሚያዙኝ። ለምን ውጭ ሰራተኛ አለ፣ ግቢው አንድ ነው። አንድ ቀን እሷ ብታጸዳ አንድ ቀን አንቺ አጽጂ ይሉኛል። እሷ መዳም ናት፣ መዳም ናት እሷ አትናገርም።
ማናቸው የሚሉሽ? የወንድሙ ሚስትና ባልሽ ሰራተኛዋ አንድ ቀን ግቢው ትጠብ፣ አንድ ቀን አንቺን እጠብ ያሉሽ?
ምን ማጠብ አፈር ነው መጥረግ ነው እንጂ ጥረጊ አጽጂ ምናምን ነው በቃ። አሁን በቃ
ግን ቆይ የወንድምሽ ሚስት፣ የወንድሙ፣ sorry፣ የዘመዱ ወንድሙ ማለት አልፈልግም፣ ሀያት ምናምን ቆጥረሽ ለነገርሽኝ የዘመዱ ሚስት ቡና ትጠራሻለች? አንድ ግቢ ውስጥ ነው የምትኖሩት። አክብራ እንደ ሰው ቡና ትጠራሻለች?
ወይ እዛው እኮ ቤት ማለት ነው እኮ። እኔ ግብት ስፈልግ እገባለሁ፣ ስፈልግ እወጣለሁኝ። አንድ ነን እኮ።
አንድ ላይ ነው የምትበሉት?
ምክንያቱም
አብራችሁ አንድ ትሪ ነው የምትበሉት?
እኔ እሰራለሁ፣ እኔ እሰራለሁ፣ እሷ ትኝተትልና no አለው። እኛ ብቻችን የምንበላበት ጊዜ አለን፣ ግን አብዛኛውን ጊዜ እኔ እሰራለሁኝ፣ እሷ ትተኛለች። እኔ እሰራለሁኝ፣ እሱ ስለሚቆጣኝ እኔ እሰራለሁ። ግዴታ መስራት አለብኝ፣ እሱ ሲመጣ ምግብ ማግኘት ስላለበት። እሷ ግን ምን አሻት፣ ነይ እንብላ ኑ ቶሎ ምናምን ይላቸዋል። ይመጣሉ፣ እኔ የሰራሁትን እንክት አድርገው ይበላሉ። ከዛ
ይመጣሉ ማለት እሷ አንድ አይደለች እንዴ?
ወንድ እንትን የእሱ ወንድምም ምንድን ነው ወንድም አይደለም፣ የባሏ የወንድሙ ልጅ እሷ ጋር ሊማር
የለም ሌላ ቦታ ነው አላልሽም? አዎ okay፣ የባሏ የወንድሙ ልጅ፣ okay፣ የባሏ የወንድሙ ልጅና እሷ መጥተው አንቺ በሰራሽው ምግብ ይበላሉ።
ይበላሉ። እሺ ይብሉ፣ ችግር የለውም ቢልአፊያ ነገሯ።
ታድላ እሷ መዳም ናት እናቴ፣ ጥፍሯ እንዳይበላሽ እሷ ሽንኩርት ከሽንኩርት ጋር ምን አጠማለቃት? ማር ቤት ገብታ አንቺ አለሽ የሰራሽላትን የቀረበላትን ሄዳ ትበላለች። ማዳም ናት እሷ፣ ከሳውዲ አይደል የመጣችው ማዳም ናት።
እና እንደዛ እያረገ ሲያዋርደኝ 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 እሷም በቃ አለ አይደለ እሷ እኔ እንደዚህ በሆን ሞት ይሻለኛል ምናምን ትለኛለች። አንዷ እህቱ ጭራሽ አንቺ እኮ ከጫማው በታች ብትሆኝም አይገርምም ለእንትና ብላ ስሙን ጠራችልኝ። ኧረ ነው እንዴ! እኔ ሀቡዬ በጣም እየበሰልኩ ነው አሁን፣ ይቅርታ።
ለማንኛውም በጣም እሷም እንደዚህ አለኝ እኮ፣ የበፊቱን ፍቅረኛውን እዛ ውጭ ሀገር እያለ ጠብሶ ነበረ። እሱም ነግሮኛል። እሷ ጋር እኮ ያወራል ምናምን ትለኛለች እየመጣች ማለት ነው። አረ ያወራል እንዴ? እሺ ያወራ ችግር የለውም ብዬ ዝም ገባሽ? ምን ያክል እኔ በዛን ሰዓት ምን ያክል የራሴ ዋጋ አለማወቄ አሁን ላይ በጣም ይበሽቀኛል። እንደዛም ሁኜ ተከብሬ በኖርኩ። እንትና ዛሬ ምን ላምጣ፣ ምንድን ነው የምሰራልን ዛሬ ይላታል። እሷ ናት የቤት አስቤዛ፣ እሷ ናት፣ እሷ መርጣ ነው ለቤት ነገር የሚገዛው፣ እሷ ናት የምትመርጠው። No፣ እሷ ጋር ካልሆነ አይሆንም ነው የሚለኝ። ምንም
ጠይቂ ይልሻል ማለት ሂጂና ጠይቂያት ምን እንዲሰራ እንደምትፈልግ ይልሻል አንቺን?
No፣ እሷን ነው የሚጠይቃት።
እሱ ይጠይቃታል እንጂ አንቺን ግን አይልክሽም። እሷ ጋር ሂጂ ምን ይገዛ ብሏል ብሎ ጠይቂያት ብሎ አይልክሽም።
አይ፣ አይልከኝም። እሷ ግን ምንድነው እንትን ምንድን ይገዛ ምናምን ሲላት ኧረ እኔ እንጃ የፈለግከውን አምጣ ምናምን ትለዋለች። ከዛ እኔ ከጨዋታ ውጭ ነኝ። ዝም ብዬ ብቻ እኔ አልመታ፣ እኔ በዛ ሰዓት focus የማደርገው እንዳልመታ ነው። በቃ ለምን እንደው አላውቅም። እኔ ምን ነክቶኝ እንደነበረ፣ ልጅ ነኝ፣ አጠፋለሁ፣ ምን እላለሁ፣ ህይወት አላውቅም። ሌላ ህይወት ይሄን ህይወት ብኖረውም ሌላ ህይወት ስለማላቅ በቃ እንትን ነው የሚለኝ። አለመመታቴ ደስታ ይሰጠኛል። ሌላው ነገር ችግር የለብኝም። እሷ ጋር እንትን ማለቱ፣ እሷ ጋር ምን ይምጣ ምንም አይመስለኝም ነበር በሰዓቱ። አሁን ነው እየበሸቀኝ ያለው ማለት ነው። ከዛ በኋላ እንደዛም ሆኖ ሰራተኛይቱ ሁላ ትሰድበኝ ገባ ምናምን። እና አንድ ቀን ምንድን ነው እንዴ ሀቡዬ ምን ይገርማል? ይሄ አይገርምም፣ አይገርምም፣ በፍጹም አይገርምም። ባለቤቱ ምንድን ያለውን ምን እንትን ያይለውም የሚባል ነገር አለ።
ባለቤቱን ካልናቁ አጥር አይነቀንቁ።
አጥር አይነቀንቁ። Thank you ሀቡዬ። እና እሱ ሲያዋርደኝ ስላየች አንድ ቀን ግን የሆነ ነገር ስትናገረኝ ሄድኩኝ ለሱ ተናገርኩኝ። እንዴ እንደዚህ እያለችኝ እኮ ለምንድን ስለው ብድግ አለና ምንድን ነው እናንተ እንዴ አባወራ ሚስት እኮ ናት ይሄን ያክል አላቸው። ከዛ ይገርማል የአባወራ ሚስት መሆንሽን ገና ዛሬ አወቅኩ አለችኝ። ምንም እኮ አትመስይኝም ነበር አለችኝ። ማስታውሰው ወላሂ ነው የምልሽ። እንደዛ አለሽ አልኳት። አዎ አለች። ገና ዛሬ መሆንሽን አሳወቀኝ አለች። ከዛ ያንንም ችዬ እየኖርኩኝ እንዳለ አያትሽን አታይም ማለት ጀመረ። አትሄጅም። እኔ ደግሞ በጣም ነው አያቴን የምትናፍቀኝ የምወዳት፣ ከብዙ ነገር ሸሽጋ ያሳደገችኝ አያቴ ናትና ወዳት ነበር። አትሄጅም ሲለኝ እሄዳለሁ። አትሄጅም። ከዛ አንድ ቀን እነሱ የሉም፣ እንትን የባሏን ቤተሰቦች ሊጠይቁ ሂደዋል። እኔ እና እሱ ብቻ ነን ያለነው። ቁርሱን ስርት አረኩኝ፣ በላሁኝ። ለእሱ አስቀመጡለት። አልተነሳም ነበር፣ አስቀመጥኩለትና ሊሄድ ነው አልኩት። አትከራከሪኝ፣ አትሄጅም፣ እሄዳለሁ ካልሽ ራስሽ ታውቂያለሽ አለኝ። እሺ አልኩት። ተመልሶ ተኛ። ልብሴ ልበስብስ አድርጌ ተነስቼ ወጥቼ ሄድኩኝ። ከዛ መንገዱን ሲሄድ ብታይ ከኋላ የጦር ኃይል የሚከተለኝ ነው የመሰለኝ። ሞሱ ተኩሶ የሚገለኝ በስተቀር አልመሰለኝም ነበር። አላኩል ያህል ደረስኩኝ። በቤት ስልክ፣ የቤት ስልክ ነበረን። በቤት ስልክ ስደውልለት አያነሳም፣ ስደውልለት አያነሳም። ዝም አልኩኝ። 3 ቀን አደርኩ። ከዛ በአራተኛው ቀን ስደውልለት ምንድን ነው አለኝ። አይ ሽማግሌ ይዤ ስለምመጣ ዛሬ ከቤት እንዳትወጣ አልኩት። እሺ አለኝ። ከቤት
ሴት ሽማግሌ ይዛ ትመጣለች እንዴ? አሃ፣ አስታራቂ አያትሽ ቤት ስለሄድሽ የሚያስታርቅ፣ ብቻሽን ከገባሽማ ቀጥቅጦ ይገልሻል።
No፣ የሚያስታርቅ አይደለም፣ የሚያፋታ ነው።
ልትፋቺ። Okay።
አዎ። ከዛ እሺ አለኝ። ሄድኩ፣ ተፋታን። ከዛ መጨረሻ ቆረጥኩኝ። መጨረሻ ተቆረጥኩኝ። በቃ ሁሉም እሱ የሚያየኝ እንደ የበታችነት እንዲሰማኝ ነው የሚያደርገኝ በብዙ ነገር። Even ድንግል እንኳ ወስዶ ከዛ በፊት የነበረው ጓደኛዬን ታሪክ ያውቃል፣ ነግሬዋለሁ። ሞኝ ነኝ እኔ፣ የዋህ ነኝ ብዬ ራሴ ልሸመግል አልችልም። ጅል ነኝ የመጨረሻ። እሱ ደግሞ እንደዚህ ግልጽነቴን ዋጋ እንድከፍል አደረገኝ። ገባሽ? ኧረ ወንዶችሽ ሀራ ይናፍቁሽ የለ እንዴ ምናምን ነው የሚለኝ። ከዛ
ምን ማለት ነው? አልገባኝም።
ወንድ እንትን ሂጂላቸው እንጂ ናፍቁሽ የለ እንዴ እነሱ ወንዶችሽ ምናምን ነው የሚለኝ። የሚገርም ህጌን አግኝቶ
ከሱ በፊት አንድ ፍቅረኛ ነው የነበረሽ። እሱንም ያለ ጋብቻ ግንኙነት እናድርግ ስላለሽ ነው የተለያያችሁ።
እኔን ማዋረድ ስለሚያስደስተው
ነው ያገኘሽ። ይገርማል።
እኔን ማዋረድ ስለሚያስደስተው እኔን ላለማክበር በጣም የወረደ ንግግር ነው የሚናገረኝ። ኧረ እኔ አላገኘሁም ያነ period ነው እንጂ ይለኛል ሲፈልግ ማለት ነው። Period ነው ያነ ይለኛል።
ምን አይነት ክፉ ነው በማዬ ሞት።
ኧረ እኔ ነኝ ደደው። እሱ ምንም ጥፋት የለበትም እነግርሻለሁ። ምንም እኔ እስካሁን ከእሱ ጥፋት አላየሁም። እኔ ነኝ አህየዋ። ራሴን የምሬን ነው የምልሽ፣ ራሴን እንድጠላ ነው ያደረገኝ በተፈጥሮዬ። ከዛ ተፋታሁኝ። ህይወቴ መኖር ስጀምር እሱ አገባ ሀቡዬ፣ ግን ደበቀኝ እንዳላገባ እኔን እንደሚወደኝ ምናምን ማውራት ጀመረ። አግብቶ ማለት ነው። ከዛ በቃ በስልክ በጣም እናወራለን። እመታሽ የነበረው እንዳንለያየ ነው። እንዲህ ልንለያይ አልመታሽም ነበር፣ እንደምንለያየ ባወቅ ነገሮች የሚስተካከሉት እንዲስተካከሉ ነበር የምፈልገው ምናምን ብቻ ብዙ ነገር ይለኝ ገባ። ከዛ እኔም ከሱ ጋር ማውራት ጀመርኩኝ። የሆነ ጊዜ እቃ ልገዛ ወደ እነሱ ሀገር፣ እነሱ የሚኖሩበት እኔ ካለሁበት ትንሽ ከተማ ነውና እቃ ልገዛ ሄድኩኝና ያ የልጅቷ የወንድሙ የልጅቷ ባል የወንድሙ ልጅ እሷ ጋር ሊማር መጥቷል ያልኩሽ ልጅ ገበያ አገኘዋለሁ። ከዛ እኔ እንሂድ ይወዱኛል። በእርግጥ እኔ በጣም ስንትን ስለምል ነው መሰለኝ ታጋሽም ስለሆንኩ እኔ እንሂድ በአላህ ወደ ቤት እንሂድ ምናምን ይለኛል። እኔ እየቀለድኩ ነው። አረ ጎባኔ ልታስመታኝ ነው እንዲህ ምናምን ስለው አረ እሷ እኮ የለችም ገጠር ሄዳለች ምናምን አለኝ። ቤተሰቦቿ ልጠይቅ ሄዳለች አለኝ። ሀቡዬ መሬት ሰማዩ ተደባለቀብኝ። ምኑን ሊያዘው? እኔ እኮ የፍቅሬን ጥግ እኮ እንደዚህ መናገር ስለማልችል ነው በዛን ሰዓት ለሱ ያለኝን ፍቅር ማለት ነው። ከዛ በኋላ ያን ወደ ታች ሄድኩኝ፣ ተመለስኩ። ወደ ታች ሄድኩ፣ እምገዛው ጠፋኝ። ዝም ብዬ ወደ ሀገሬ ተመለስኩ፣ ምንም ነገር ሳልገዛ። No ኦ ሀቡዬ ይቅርታ። ሰራተኛይቱ ልጅ ልታስይዘኝ ነው ሀቡዬ፣ ልቋረጥባችሁ ነው። እሷ ምሳዋን ልትበላ በአለ
ችግር የለም። ተጠራሽ መዳም ጠራች።
ምሳዋን ልትበላ ሰራተኛይቱ ልጅ ያዣለች።
በኋላ ትቀጥይልናለሽ። ችግር
በቃ እሺ ሀቡዬ ትንሽ ልቆይ እችላለሁ። ያው እኔን አስወጪኝ፣ ሌላ አስገቢ።